አቶ መስፍን የማያውቃት ልጁ ሱቅ እንደተከፈተላት ሰማ። በጣም ደነገጠ። ከሰላምዬ ጋርም ወደዛ ሄዱ። እርግብ ስታየው በጣም ደነገጠች። ምክንያቱም ከድሮም ጀምሮ አቶ መስፍን እንዳልተቀበለ።
ተምቹና እርግብ እያወሩ ወይዘሮ ሜላት ደረሰች። በጣም ደነገጠች። ምክንያቱም ተምቹ እርግብን ለምን እንደፈለጋት ታውቃለች። እናም አሁን ገና ነገሮች ተበላሹ አለች። እርግብን አንቺ ልጅ ግን ምን እያደረግሽ ነው ያለሽው? እያደረግሽ ያለሽው ነገር ግን ታውቆሻል አለቻት። እርግብ በጣም ደነገጠች። ምክንያቱም ምንም የምታውቀው ታሪክ የለም። ታምቹን ከአሜሪካ እንደመጣ ነው የምታውቀው። እናም ወይዘሮ ባዩሽ በጣም አዘነችባት። ምክንያቱም እኔ ነገሮችን ለማስተካከል አንቺ አውቀሽ ሆን ብለሽ ነው የምታበላሸው አለቻት። እርግብም አክስቷን ለማስረዳት ሞከረች። እንደዛ ስቤ ሳይሆን እሱ ከአሜሪካ ነው የመጣው እናም ለዛ ነው ያናገርኩት አለቻት። ወይዘሮ ባዩሽም በጣም ተናደደች። ምክንያቱም አንቺ ሁሉ ነገርሽ ገንዘብና ገንዘብ ነው አለቻት። ወይዘሮ ሜላት አሁንም ቢሆን ነገሮችን ቆም ብላ እየሰበች አይደለም። ምክንያቱም ምላሴ ሀና ወደ ደሴ ከሄደች አሁንም ቢሆን ምላሴ አደጋ ላይ እንደሚወድቅ ምንም ጥርጥር የለውም። ወይዘሮ ባዩሽ ለምታደርጋቸው ነገሮች ሁሉ በጣም ጠንቃቃ ሴት ናት። እናም የተፈጠረው ነገር ለወይዘሮ ሜላትም አትነግራትም። ወይዘሮ ሜላት ግን ሀናን ከሀገር ውጭ እንዳለቻትና ወደ ደሴ እንደምትሄድም ነገረቻት። ወይዘሮ ባዩሽ ያው ከሷ አንዳንድ ነገሮች ማጣራት ትፈልጋለች። እናም የተፈጠረው ነገር እያንዳንዱ ነገሮች ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽ መረጃዎችን ትሰበስባለች። ሰላምዬ በጣም ግራ ተጋባች። እማዬ ግን ምን ሆና ነው እንደዚህ ማስተዋል ያቃታት አለች። ምክንያቱም ሀና ወደ ደሴ ከሄደች ምላሴ ምን እንደሚሆን መገመት አይከብድም። አቶ ኖላዊም ልጃቸው ያለችበት ሁኔታ በጣም አሳስቧቸዋል። ምክንያቱም ሀንዬ በጣም ተጫዋችና ሳቂተኛ ልጅ እንደሆነች ያውቃሉ። እናም አሁን ላይ የተፈጠረው ነገር ግን በጣም ከባድ እንደሆነ ነው እያዘኑ ያሉት። አቶ መስፍን ለእርግብ ሱቅ መከፈት ምክንያት ወይዘሮ ባዩሽ እንደሆነች ተናገረ። ምክንያቱም እሷ በጣም ከባድ ሴትዮ እንደሆነች በደንብ ያውቃታል። እናም በድጋሚ ከባድ ማስጠንቀቂያ ሰጣት። ከዚህ በኋላ እያንዳንዱ ነገር በእኔ ቁጥጥር ስር ገብተሻልም አላት። እናም እኔ እኮ ውስጤ ነግሮኛል፣ ፎቶውን የደለተችው እሷ ናት፣ ከእሷ ውጭ ማንም ሊሆን አይችልም አለ አቶ መስፍን። ታምቹን ለአሲር የተፈጠረውን ነገር ነገረው። ወይዘሮ ባዩሽ ከልጅቷ ጋር ሲያወሩ እንደደረሰችባቸውም ነገረው። ታምቹን በጣም ተገረመ። ይቺ ሴትዮ በጣም ከባድ ሴትዮ ናት። እናም አሁን ላይ ነገሮችን ባልሆነ መንገድ ታስኬድብናለች አለ። ታምቹንም ግራ ተጋባ። ምክንያቱም እርግብ ጋር ሄደው ነገሮችን ለማስተካከል ነበረ፣ ግን እሱ ያላሰበው ነገር ተፈጠረ። ወይዘሮ ሜላት አሁንም ቢሆን ሀሳቧን አልቀየረችም። እናም አምና ተቀብላ ያለችው እርግብ እንደሆነች ነው ልጇ። ያው ሀንዬ በጣም አሳዝናኛለች፣ ግን ምንም ማድረግ አልችልም፣ በእሷ ምክንያት ልጇ ማጣት አልፈልግም አለች። ሀንዬም በጣም ልቧ ተሰብሯል። ምክንያቱም ምላሴና ሰላምን በጣም ነው የምትወዳቸው። እናም ከእነሱ መለየት ባትፈልግም ግዴታ ግን መለየት እንዳለባትም ወሰነች። አቶ ኖላዊ ወደ ደሴማ ብቻሽን አትሄጂም፣ እኔም አብሬሽ እሄዳለሁኝ አሏት። የእርግብ ፍቅረኛ ከባድ ማስፈራሪያ ላከባት። አሁን የምጠይቅሽን ገንዘብ ካልሰጠሽኝ እያንዳንዱ መረጃ አወጣዋለሁኝ አላት። እርግብ ከባድ ችግር ውስጥ ገባች። ምክንያቱም ይሄ መረጃ ከወጣባት ከዛ ቤት እንደምትባረር ምንም ጥርጥር የለውም። አቶ መስፍንም በወይዘሮ ሜላት በጣም ተናደደባት። እንዴት ትናንትና ለመጣች ልጅ ሱቅ ትከፍቻለሽ ብሎ በጣም ተቆጣ። ወይዘሮ ሜላትም እንዴት እንደዚህ ትለኛለህ? 16 ዓመት የተለየችኝ ልጅ እኮ ናት። እንኳን ሱቅ ገና ብዙ ነገር በስሟ ከፍትላታለሁ አለችው። አቶ መስፍንም ከባድ ውሳኔ ወሰነ። ምክንያቱም እንዴት ያለኔ ፍቃድ እንዴት እንደዚህ ታደርጋለሽ አላት።
ሰላምዬ በጣም ተጨናነቀች። ምክንያቱም ሀና ወደ ደሴ መሄዷን እንዴት ብዬ ነው ለምላሴ የምነግረው አለች። ምክንያቱም ሀናን ምን ያክል እንደሚወዳት ታውቃለች። እናም ይህ ነገር ደግሞ ከነገርኩት በህመም ላይ ህመም ነው የሚሆንበት አለች። ታምቹና አሲር ሀና ወደ ደሴ እመለሳለሁ ስትላቸው ምንም አልተዋጠላቸውም። ምክንያቱም ሀና ማለት በጣም የምትወደድ ልጅ ናት። እናም እሷን ማጣት እንደማይፈልጉ ነው የሚናገሩት። ታምቹን ላጎቱ ከባድ ማስጠንቀቂያ ሰጠው። ከዚህ በኋላ ወደ አሜሪካ እንሂድ እንድትለኝ አልፈልግም አለው። ምክንያቱም የሀናን process መጨረስ ይፈልጋል። እናም አሲር ማጣት አይፈልግም። እና ሀናን ከደሴ ምን ብለን ነው የምናስቀራት ብለው በጣም ተወዛግበዋል አሲርና ታምቹን። አጎትየውም በጣም ተናደደ። እንዴት ትናንትና አንዲት ሀና የምትባል ልጅ በምታውቃት እኔን አጎትህን እንዴት ትቀይረኛለህ ብሎ በጣም አዘነበት። ታምቹም አጎቱን ካስቀይምኩ በጣም ይቅርታ፣ ሀና ግን አንተ እንደምታስባት ልጅ አይደለችም አለው። እናም ወደ አሜሪካ የምትለው ነገር ድጋሚ ባትጠይቀኝም ደስ ይለኛል አለው። ወይዘሮ ባዩሽ አሁንም ቢሆን ሰራተኛዋን ከማስፈራራት ወደ ኋላ አላለችም። ምክንያቱም አቶ መስፍን እንዴት እንደዚህ ሊነቃ ቻለ? አንቺ የተናገርሽው ነገር አለ እንጂ አለቻት። ሰራተኛዋን በጣም ግራ ተጋባች። ምክንያቱም እሷ ምንም የተናገረችው ነገር የለም። እናም እኔ ካስቀየምኳችሁ በጣም ይቅርታ፣ ግን እኔ የተናገርኩት ነገር የለም እማቀውም ታሪክ የለም አለች። ወይዘሮ ባዩሽ ግን ምንም ልትቀበላት አልቻለችም። ይሄ ነገር ግን ከታወቀ ከዚህ ቤት እማስወጣሽ እኔ እንደሆንኩኝ እንድታውቅ ይፈልጋለሁ አለቻት። ሰላምዬም ወይዘሮ ባዩሽ ሰራተኛዋ ላይ ስጮህባት ሰማች። በጣም ተደናገጠች። እንዴት እንደዚህ ልታደርግ ቻለች? የተፈጠረ ነገርማ አለ ብላ በጣም ተጠራጠረች። እናም ሰራተኛዋን ለመጠየቅ ሞከረች። ሰራተኛውም ከባድ ማስፈራሪያ ነገር ስላለባት መናገር አልፈለገችም።
ወይዘሮ ባዩሽ ለወይዘሮ ሜላት ሀናን ከዚህ ቤት ማራቅሽ በጣም ጥሩ ነው ብላ ደስታዋን ገለጸችላት። አዎ ባዩሽ፣ ግን እኔ ምን እንደሆነ አላቅም፣ ሀናን ከዚህ ቤት ሂጂ ባልኳት ሰዓት በጣም ውስጤ ተረብሾብኛል አለቻት። አንቺ ደግሞ ዝም ብለሽ ነው ህይወትሽና ቤተሰቦችሽን እየበጠበጠች ያለችው ሀና እኮ ናት አለቻት። ወይዘሮ ሜላትም እሱስ ልክ ነሽ፣ እኔ አልታወቀኝም እንጂ እስከ ዛሬ ብዙ ውጣ ውረድን እንዳሳልፍ ያደረገችኝ ሀና ነች አለች። ግን ብትሆንም በጣም መልካም ልጅ ናት፣ ያው ወላጆቿን ከማጣቷ የተነሳ ይሆናል አለቻት። አቶ ኖላዊ ተምቹና አሲርን የልጅን ጉዳይ ምን አደረሳችሁት ብለው ጠየቋቸው። ተምቹም የተፈጠረውን ነገር ለአቶ ኖላዊ ነገሯቸው። ምክንያቱም አንዳንድ መረጃዎች ሰብስበዋል። ግን ወይዘሮ ባዩሽ አሁንም ቢሆን ነገሮችን እያበላሸች እንደሆነ አስረዷቸው።